ያለው ያው ካስቀየምኩሽ በጣም ይቅርታ ዲቡዬ። እኔ ቅድምም 400 ምናምን ሰው ነበረ፣ ውሸት ነው ብያቸዋለሁ። ጭራሽ ጭራሽ ምዬ ነው፣ በማርያም ምዬ፣ በሚካኤል ምዬ ነው ውሸት ነው ያልኳቸው።
አንድ ነገር ልንገርሽ፣ የሰው ስም በጣም መጥፎ ነው። Social media ላይ ወጥተሽ አይቻለሁ ብለሽ ስትናገሪ እኔ አቅሻለሁ፣ ቀርብሻለሁ፣ game እንጫወታለን፣ አንዳንድ ቀን እንተዋወቃለን አይደለ? የእውነት እንኳን እንደዚህ አይነት ዜድ እኔ አዘንኩብሽ፣ አዝኜብሻለሁ። ለምን እንዳዘንኩብሽ ልንገርሽ። ቪዲዮ የምታምኚው ሰው አወራልሽ አይደለ? ወሬው ተናፈሰ ተባልሽ አይደለ? አምጡና አሳዩኝ። መጀመሪያ ወጥቼ እንዲህ ከማለቴ በፊት ማየት አለብኝ ይሄን ነገር ማለት ነበረብሽ። ሳታይ መተሽ በዛ ደረጃ በ confidence ስታወሪ የሰሙ ሰዎች እውነት የሚመስላቸው ሰዎች አሉ። ገባሽ? እኔ ህዝቡን ስለማከብር እንጂ ማንም እኔ እንጀራ ስለሚቆርስልኝ አይደለም። ማንም ስለሚያበላኝ ስለሚያጠጣኝ አይደለም። እኔ ማንም ምንም ቢለኝ እኔ ኑሮዬን ነው የምኖረው። ማንም መቶ ጫፌን አይነካኝም። ግን እንደዛ ስትይ እርግጠኛ ሆነሽ እንደሌለ እኔ ስለማቅ ነው። እኔ 200,000 ብር እሰጥሻለሁ የኔን ቪዲዮ ካመጣሽ አልኩሽ አይደል? እንደዛ ነው አይደል ያልኩሽ ዜድ? እንደሌለኝ በ confidence ራሴን ስለማቅ ነው እንደዛ ያልኩሽ። አንቺ የኔን ቪዲዮ ካመጣሽልኝ እኔ 200,000 ብር ጥሬ አስገባልሻለሁ። 1800 ሰው ነበር የዛን ሰዓት ላይ። እንደሌለ በ confidence Photoshop እና Photoshop Photoshop ነው። ቪዲዮ ነው ያልሽኝ አንቺ ቪዲዮ።
አልኩሽ። አዎ ቪዲዮ በቪዲዮ እኮ ይሰራል እኮ። እኔ ምንድን edit ነው የሚባለው፣ edit ነው የሚባለው። እንደዚህ edit እኮ ያደርጉታል በቪዲዮ።
Editing በቪዲዮም ይሰራል። የሆነ ሰው የሚያደርገውን ሌላ ሰው አንገት መቀየር እኮ ነው። በቃ ጭንቅላት የሆነ ሰውን ቪዲዮ ላይ አምጥቶ አንገት መቀየር ነው።
አንገትሽ ላይ መቀየር እኮ ነው።
AI ነው የሚባለው ምናምን።
ግን ደግሞ እኮ Photoshop ቪዲዮ በደንብ ነው የሚያስታውቀው ትክክለኛው።
ያስታውቃል። አዎ ያስታውቃል። ያ የላክልኝ ሰው ያስታውቃል። ያ የላክልኝ ሰው እርግጠኛ ነኝ ምናምን ሲል ሳየው ጭራሽ የአንቺ ፊትና የዛ ሰውነት አንድ አይነት አይደለም። ጭራሽ ተናግሬያለሁ፣ edit ነው ብዬ ተናግሬያለሁ። እኔ ትናንትና የማምነው ሰው ነው እንዳትቀየሚኝ ብዬሻለሁ። እንግዲህ አንቺ ደግሞ እኔ የኔ ቪዲዮ ካመጣሽ እኔ 200,000 አስገባልሻለሁ በፈለግሽው እዚህ ቃል እገባለሁ ምናምን ብለሻል። ትክክል ነሽ። አንቺ በራስሽ confidence ስለተማመንሽ ነው፣ ገባሽ? በራስሽ ስለተማመንሽ ምንም ነገር ስለሌለሽ ነው። እና እኔ ካስቀየምኩሽ ያው በጣም ያው ስለተናገርኩት ነገር እኔ ደግሞ አይቻለሁ አይደለም ያልኩሽ፣ አይቻለሁ አይደለም ያልኩሽ፣ ብሎኛል የማምነው ሰው ነው ያልኩሽ። ለዚህም ያስቀየምኩሽ
ግን ዜድ ይሄንን ያልሻት ለራሷ በውስጥ ነው፣ ለዲቦራ ሄደሽ በውስጥ ነው ያልሻት
ሁሉ እያወራ የኔ እንዴት እንደተሰማት ነበሩ።
800 ሰው ባለበት በህዝብ ፊት ነው።
እንደ ሴት፣ ቆይ፣ እንደ ሴት እኔ ሴት ነኝ። የሴትን privacy protect ላደርግ፣ እህቴን protect ላደርግ ይገባል። እንደዚህ አይነት ነገር እኔ ሰው ቢነግረኝ የእሷን ቁጥሯን አፈላልጌ inbox ሷ ክፍት ከሆነ ሄጄ በውስጥ ነው መንገር ያለብኝ። ይሄ ሴትን ማሸማቀቅ ነው። ገባችሁ? ይሄ ቀላል ነገር እኮ አይደለም። በእንደዚህ አይነት ነገር ራሳቸውን ያጠፉ ሴቶች እኮ አሉ።
ትክክል ነሽ አቡ። ለዚህ ጥፋቴ እኮ ታዲያ ለዚህ ጥፋቴ ማለት ነው ቅድም ለዚህ ጥፋቴ 400 ምናምን ባለበት ሰው በቃ ስለሚቀኑባት ኖሮማንም ትላልቅ በቃ ለ gift ስላልተሰጣቸው እንደዚህ ሰው 1 ሚሊዮን ምናምን እንደዚህ ነው እንደዚህ ነው ብዬ ተናገርኩ አይደለም። በቃ ውሸት ነው ብዬ ተናገርኩ። ጥፋቴ አምኜ ደግሞ ይቅርታ እያልኩሽ ነው አይደለም። እዚህ 7,000 ምናምን ባለበት እና አቡነ ኪዲ ምናምን ነሪም እነ መስ ያሉ ይቅርታ እያልኩሽ ነው። ይቅርታ ተሳስቻለሁ። መጀመሪያ ማየት ነበረብኝ፣ ከመናገሬ በፊት ማየት ነበረብኝ። እኔ ግን ቸኩዬ ያው ስለተናገርኩ sorry፣ በጣም ይቅርታ። ይኸው እኔ እንደዚህ ተደፍቼ ይቅርታ አልቻለሁ።
ይቅርታ መጠየቅ ትልቅነት ነው። ዜድዬ ክበሪ እና ዲቦራዬ ይቅርታ አድርጊላት በቃ እሺ። ይቅርታ ጠይቃለች። ዜድዬ ተማሪበት። ሌላ ጊዜ የሴት ነገር እንደዚህ አይነት ነገር በጣም sensitive ነው።
አላውቅም። እኔ ሳቅና ጫወታ ምናምን እንጂ እንደዚህ ምናምን እኔ ቅድምም ቤቴ ከፍቼ እንደዚህ ሲሉኝ ጭራሽ ማርያምን ብዬ የለም ብዬ በቃ እንትን edit የተደረገ ነው እንጂ ምንም የላትም። ያው ሮማንም እንደዚህ ያለቻት በቃ ከጉቺ ጋር
የሰው ስም እኔ እዚህ ቤት እንዲነሳ አልፈልግም። የሰው ስም የሌለ ሰው በሌለበት የሰው ስም አይነሳም። ግን አንድ ነገር ልንገራችሁ፣ ሴቶች ነን፣ ሴቶች ነን፣ ሴቶች ነን። እርስ በርስ እንደባበቅ። ሴቶች ነን። ሴት እንወልዳለን። እኔ ሴት ነኝ። ሴት ልጅ ወልጃለሁ። ነገ እቺ ሴት ልጅ ምን እንደሚገጥማት አላውቅም። የሴት ነውር ሲገጥመኝ ልሸፍንላት ነው የሚገባው። ፈጣሪ ነገ የኔንም ነውር እንዲሸፍንልኝ፣ ነገ የልጄንም ነውር እንዲሸፍን። የፈለገ ሚዲያ ቢሆን በጣም ተጨካክነናል። በእውነት በጣም የተጨካከን ነው። እኛ ኢትዮጵያኖች ግን እንተዛዘን ነበር፣ እንዲህ አልነበርንም። ነውር እኮ ነው። ወንድ እንኳን እኮ ሴት ልጅ መንገድ ላይ፣ ልጨርስ ዜድ please። ሴት ልጅ መንገድ ላይ period ዋ ቢመጣ ወንድ ልጅ ጃኬቱን አውልቆ ሸሚዙን አውልቆ ይሰጣታል እንድታስረው።
እንትትሸፍን period ዷን እንኳን እንዳይታይባት። እንዴት ነው አንዲትን ኢትዮጵያዊ እህታችንን ሴትን ሚዲያ ላይ እንደዚህ አጋፍጠን የምንሰጠው? እንዴት ነው? ለምንድን ነው? ያውም ባላደረገችው አድርጋው እንኳን ቢሆን ልንከላከልላት እንዳትደግመው ልናስተምራት ነው የሚገባው። ስለዚህ ይህን ስላደረገችው ህዝቡ ሆ ብሎ ተነስቶባት እቺ ሰው ራሷን ታጥፋ፣ እውነት አድርገው ቢሆን በቃ ተነሱባት ህዝብ፣ ከዛ ራሷን ታጠፋለች። ከዛ በየ live ፎቷን እየሰቀላችሁ ልታለቅሱ ነው። በቁማ እያለች ከጎኗ ሳትቆሙ ነገ ራሷን ብታጠፋ በደረሰባት ነገር በየ live ፎቷን እንትና ሰቅላችሁ ለቅሶ ልትቀመጡ ነው። ወንዶች እንኳን እኮ እኛ ላይ እንደዚህ አይጨክኑም። እኛ እርስ በርስ ሴቶች እንደምንጨካከነው እንደጋገፍ፣ እንሸፋፈን፣ ነውራችንን እንተጋገዝ። ሰው የሆነ ነገር ከሆነ በኋላ በእኛ ምክንያት ካበደ ወይ ራሱን ካጠፋ በኋላ ከምናለቅስ እውነተኛ ሰዎች አስመሳይ አሽቃባጭ ካልሆንን በችግር ላይ እያለ አይዞህ እንበለው፣ አይዞሽ ያልፋል። ሆኖ እንኳን ቢሆን አይደለም ላልሆነ ነገር ሆኖ እንኳን ቢሆን ሆነ እና ምን ይጠበስ፣ አይዞሽ በቃ ታልፊዋለሽ፣ ይረሳል። የ social media 2 ቀን 3 ቀን ተራግቦ ይረሳል ብለን አይዞሽ ልንል ፋንታ ሆ ብሎ ተነስቶ ሰውን መቀጥቀጥ በ comment shame ነው። Especially ሴቶች፣ ሴት ሆናችሁ ሴት ላይ ጣታችሁን የምትጠቁሙ ሴቶች ነገ ትወልዳላችሁ፣ ሴት ልጅ ትወልዳላችሁ ነገ እና እኛ ዛሬ የምንሰራው ነገር ለልጆቻችን የሚቀመጥ ግፍ ነው። አመሰግናለሁ። ይቅርታ፣ እኔ ሴት ነኝ፣ ስሜታዊ ሆናለሁ። Sorry።
Okay አቦ፣ እኔ ማለት ነው እኔ አልክም ብዬ አጥፍቼዋለሁ። Link ኡን፣ የተላከልኝ link አጥፍቼዋለሁ ከቴሌግራም፣ ገባሽ? እና ለዲቦራ በቃ ያው አስቀይሜያታለሁ። በቃ sorry። ያው ከይቅርታ በላይ ደግሞ ምንም የለም። ይቅርታ በቃ እኔ ነኝ ጥፋተኛ፣ ያላየው ቆይ የማምነው ሰው ነው እንደዚህ በማለቴ መጀመሪያ ማየት ነበረብኝ። አይቼም የአንቺ ንጽህና እንጂ የአንቺ መጥፎ አላየሁበትም። ገባሽ? የአንቺ ንጽህና ነው እዚህ እየተናገርኩ ያለው፣ አንቺ ስላልሆንሽ Photoshop ስለተደረገ edit ስለተደረገ ነው፣ ጥሩነትሽ ነው እየተናገርኩ ያለው። ማለት በቃ edit አድርጎ የአንቺ እንትን አድርጎ የሌላ ሰውነት አድርገው ነው የለቀቁት። ገባሽ? ከዛ ወዲያውኑ ስትገቢ ደግሞ ድጋሚ ልትገቢ ስቲ ያጠፉታል ወዲያውኑ። እነሱ ለብራቸው እየሰሩ ነው። ገባሽ? የሰው ስም እንደዚህ እያጠፉ ለብራቸው እየሰሩ ነው። እና ዲቡዬ በጣም ይቅርታ queen ዬ።
ችግር የለውም። እኛም እግዚአብሔር ይቅር ባይለን ኖሮ እኛ እዚህ ላይ እዚህ ጋር ምንቆምም ሰዎች አይደለንም። እኔ ይቅር ብዬሻለሁ። ከልቤ ነው ይቅር ያልኩሽ። ያስመሰልኩ ምናምን ሳይሆን ከልቤ ነው ይቅር ያልኩሽ። ችግር የለውም።
ማነው እንደ ድሮ ማለት ነው አሌክሶን እና ዴዝዬን ማየት የናፈቀው? የምር የምር እስቲ እንደኔ ናችሁ ማለት ነው። ወላይ በፊት ድሮ ማለት ነው ላስታውሳችሁ፣ አሌክሶ የዴዚን ቋንቋ ለመረዳት መከራውን ሲያይ ደፋ ቀና ሲል ማለት ነው። የምር እውነቴን ነው። የምር አስባችሁታል? የዴዚን እንትን አማርኛ ለመረዳት ወሬዋን በቃ አላደለ እሷ ጋር ለመግባባት አፈርደቼ ሲበላ እንዳልነበር። አይ አሌክሶ ኧረ ቶቶቶ አብራችሁ ቢያንስ በእህትና በወንድምነት ኑቶሎልን ሌላው ቢቀር ማለት ነው በውስጥ እያበሰሉ ነው guys ኦች ማለት ነው። የምር ጠፍቷል። ሲጀመር አሌክሶ ካሸነፈ በኋላ ከ game ኡ በኋላ ሚሊዮን ነው ምናምን ሆነ መሰለኝ ቲክቶክ እናቴ የሚበልጥላታችሁን ልማለካ ቲክቶክ ማለት ነው እንዴ አሌክሶ ምንድን ነው እንዴ? ብርስም ሲመጣ እኛም ጋር እና ቶሎና ፈታዘን አድርገን ማለት ነው guys እንዴ ፍትህ በሉ። የምር ቁጭ ብዬ ሳስብ ነበር ማለት ነው። ለምን እንደሆነ ታውቃላችሁ? አሌክስ የዴዚን ቋንቋ ለመረዳት የድሮ ቪዲዮዎቻቸውን አይታችኋል ሁላችሁም። እንግዲህ በእነሱ እነሱን መቼም የማያይ የለም። እኛ መቼም በእነሱ ፍቅር እኛ ተጠምደናል ማለት ነው guys። ስራችንን ትተን እነሱን ሆኗል የምናየው እና በቃ ቋንቋዋን ለመረዳት የምትለውን ነገር ለመረዳት በቃ አልጋ